እሺ ተማሪዎች፣ በዚህ ሰዓት እንደገና እድል የሰጠንን እግዚአብሔርን እያመሰገንን ይሄንን ኮርስ ደግሞ ዛሬ እንጀምራለን። ይሄ ኮርስ ስነ ስብከት ወይም የስብከት ዘዴ ነው የሚሆነው። ይህንን ትምህርት አብረን እንማራለን። እግዚአብሔር እንግዲህ ድጋሚ እንድንገናኝ ረድቶናል። የኮሌጁን አስተባባሪዎች፣ መሪዎችን በሙሉ ለማመስገን እፈልጋለሁ። እግዚአብሔር መልካም ጊዜ ይሰጠናል ብዬ ተስፋ አረጋለሁ። ስለዚህ ይሄንን ኮርስ ጸልየን ጊዜውን ለእግዚአብሔር ሰጥተን የምንጀምር ይሆናል ማለት ነው። እንጸልያለን። እግዚአብሔር ልባችን እንዲከፍት፣ በሁኔታዎች ሁሉ እንዲረዳን በአምላካችን ፊት እንጸልያለን። እግዚአብሔር አምላካችን ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለዚህ መልካም ጊዜ አባት ሆይ እናመሰግንሃለን። ስለረዳህን፣ ስላገዝከን፣ ጌታ ሆይ ይህንን መልካም ጊዜ ስለሰጠህን እግዚአብሔር አምላካችን ክብር ላንተ ይሁን። አባት ሆይ ይህንን ጊዜ ላንተ አሳልፌ እሰጣለሁ። መንፈስ ቅዱስ አስተማሪ ነህ፣ መሪ ነህ፣ እንድትመራን እንድታግዘን፣ የሚኖረን ጊዜ የተባረከ እንዲሆን እግዚአብሔር አባት የኔን አንደበት በመክፈት፣ የተማሪዎችን አእምሮ ደግሞ በመክፈት እግዚአብሔር አምላካችን ሆይ እንድትመክረን፣ እንድትናገረን፣ ላንተ ክብር የሚሆን ትውልዱን የሚያቆም ይህንን አገልግሎት በአግባብ ማገልገል የምንችልበትን አቅም እንድትሰጠን ጌታ ሆይ እንጸልያለን። ክብር ሁሉ ላንተ ይሁን። የሚኖረንን ጊዜ እንድትባርክ፣ ውሏችን የተባረከ እንዲሆን እግዚአብሔር አባት ሆይ በነገር ሁሉ እንድታግዘን መንፈስህ እንዲመራን ጌታ ሆይ ጸልያለሁ። ስለሰማ ክብር ላንተ ይሁን። ጊዜውን ባርክልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ትምህርት በጣም መሰረታዊና አስፈላጊ ከሆኑ ትምህርቶች ውስጥ አንዱ ነው። ይህንን ትምህርት አብረን እናያለን። በዚህ ትምህርት እንግዲህ ቅድም በመግቢያ ላይ እንደተመለከትኩት ስነ ስብከትን ወይም የስብከት ዘዴን በተመለከተ መሰረታዊ ነገሮችን አብረን የምናይ ነው የሚሆነው። ይሄ ትምህርት የ3 credit hour ያለው ወደ 10 የትምህርት ክፍለ ጊዜዎች ያሉት ነው የሚሆነው። እንግዲህ በዚህ ትምህርት ውስጥ በገለጻ መልክ በቂ ማብራሪያ በመስጠት እያንዳንዱን የትምህርት ክፍል አብረን የምናይ ነው የሚሆነው። እንደዚሁም በእያንዳንዱ ትምህርት ስር ደግሞ አምስት አምስት ጥያቄዎችን፣ መመዘኛ ጥያቄዎች ተማሪዎች ተሰጥተው የሚሰሩበት ይሆናል ማለት ነው። መጨረሻ ላይ የማጠቃለያ ፈተና ይኖረናል። ስለዚህ 50 50 አጠቃላይ 100% የፈተና ጊዜ ይኖራል ማለት ነው። ስለዚህ በዚህ መልክ ይቀጥላል። እንግዲህ ወደ ትምህርቱ ከመግባታችን በፊት የትምህርቱን ዓላማ ማየቱ መልካም ስለሚሆን የዚህ ትምህርት ዓላማ ምንድን ነው ምለውን መመልከቱ በጣም የተሻለ ሊሆን ይችላል። እንግዲህ የስብከትን ዘዴ ወይም ስነ ስብከትን ስናስብ ምናልባት አንዳንዶቻችን ለምን አስፈለገ ብለን ልናስብ እንችላለን። ይሄ ያስፈለገበት በጣም ብዙ በርካታ የሆኑ ምክንያቶች ይኖራሉ። የምንሰብከው ቃል ረዥም ዓመታት የወሰደ፣ ምናልባት በባህል፣ በቋንቋ እንዲሁም ደግሞ ረዘም ያለ ዓመታት gap ያለው ስለሆነ ይህንን እንደሚገባ ማወቅ በጣም አስፈላጊ ነው። ሌላው ደግሞ የምንናገረው ሰው ሲያዳምጠን ከማዳመጥ ጋር ተያይዞ አብሮ የሚሄዱ ነገሮች አሉ። እነዚህ ነገሮችን አብረን እንመለከታለን ማለት ነው። ስለዚህ ይህንን ትምህርት በመውሰድ ተማሪዎች ክርስቶስን ያማከለ እንዲሁም ደግሞ ሕይወት ለዋጭ የሆነ ስብከት መስበክ እንዲችሉ ለማድረግ ነው አንዱ ዓላማው። ሌላው ተማሪዎች የእግዚአብሔርን ቃል በአግባቡ እንዲያብራሩት፣ በአግባቡ መግለጽ እንዲችሉ፣ እንዲሁም ደግሞ ከሕይወት ጋር ማገናኘት እንዲችሉ በቂ ግንዛቤ እንዲያገኙ ማስቻል ነው እንግዲህ አንዱ ዓላማ የሚሆነው። ስለዚህ ሌላው ከዚህ ጋር ተያይዞ የምንመለከተው በመንፈስም ይሁን በአእምሮ፣ በአካል ተገቢና ተመጣጣኝ የሆነ ዝግጅት ማድረግ ያስፈልጋል። ሌላው ቀርቶ ምግብ እንኳን አብስለን ሰዎችን ለመመገብ በምናስብበት ጊዜ በጣም በቂ ሰፊ ጊዜ ወስደን ምግቡን የሚያዘጋጁ ሰዎች ከጥንቃቄ አንጻር በትክክል የመብሰሉን ጉዳይ፣ የምግቡን ደህንነት፣ እያንዳንዱን ነገር በተገቢ ሁኔታ ጊዜ ወስደው ነው የሚያዘጋጁትና የእግዚአብሔርን ቃል በምናዘጋጅበት ጊዜ በቂ የሆነ የዝግጅት ጊዜ በጣም አስፈላጊ ነው። እንደዛ በሚሆንበት ጊዜ ነው ሰዎች ጣፋጭ የሆነውን ምግብ መብላት የሚችሉት ወይም ትክክለኛ የሆነ በልባቸው ውስጥ ሊገባ የሚችለውን እውነት ሊያገኙ የሚችሉት በቂ ዝግጅት ሲኖር ነው። ስለዚህ በዚህ መልኩ ተማሪዎችን ማዘጋጀቱ ተገቢ ስለሆነ ይህንን ትምህርት መማር አስፈልገዋል። እንግዲህ ሁላችንም እንደምናውቀው በቤተ ክርስቲያን ታሪክ ስብከት በጣም ትልቅ ቦታ ያለው የአገልግሎት ክፍል እንደሆነ እናውቃለን። እግዚአብሔር በሰዎች ሕይወት ፈውስን የሚያመጣው በስብከት ነው። መጽናናት የሚመጣው በስብከት ነው። የእግዚአብሔርን ታላቅነትና ክብር የምናውጅበት በስብከት ነው። ስለዚህ ስብከትን የሚተካ ነገር የለም። በጣም ትልቅ ቦታ ያለው እግዚአብሔር የሚከብርበት ቤተክርስቲያን የተሰጣት ትልቅ የአገልግሎት ክፍል ስለሆነ ስብከት በጣም ትልቅ ነገር ነው ማለት ነው። እንግዲህ እግዚአብሔር ለመንግስቱ መስፋፋት እንዲሁም ለቅዱሳን ፈውስ በረከት የተጠቀመበት ትልቁና ዋነኛው የአገልግሎት ክፍል ወይም የአገልግሎት መሳሪያ ስብከት እንደሆነ እናውቃለን። ብዙዎቻችንም ወደ ጌታ የመጣንበት የእግዚአብሔር እውነት የተገለጠልን በዚህ በስብከት መንገድ እንደሆነ እናውቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ቆይታ በጣም በርካታ የአገልግሎት አይነቶችን አገልግሏል። ከነዚህ አገልግሎቶች አንዱና ትልቁ ስብከት እንደሆነ እናውቃለን። መጽሐፍ ቅዱስ እንደሚናገረው ኢየሱስ አስተማረ ይላል፣ ሰበከ ይላል፣ ፈወሰ ይላል፣ ያዘኑትን አጽናና ይላል። ስለዚህ በጣም ሰፊውን ቦታ የሚሸፍን የአገልግሎት ክፍል ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በሄደበት ቦታ ሁሉ የስብከትን አገልግሎት ይሰጥ እንደነበረ ወይም ይሰብክ እንደነበረ መጽሐፍ ቅዱሳችን በግልጽ ይናገራል ማለት ነው። ስለዚህ በዚህ ኮርስ መሰረታዊ የሆነ የስነ ስብከት ዘዴዎችን እንማራለን ማለት ነው። በተለይም በዋናነት የገላጭ ስብከት መሰረታዊ ጽንሰ ሀሳቦችን በስፋትና በጥልቀት የምንመለከት ይሆናል። የመማሪያ መጽሐፋችን በአይነቱ በጣም ልዩ የሆነ ወደ 443 ገጾችን የያዘ በጣም ትልቅ መጽሐፍ ነው። ይህንን መጽሐፍ ያዘጋጁ ሰዎችን በምንመለከትበት ጊዜ የስነ መለኮት ትምህርት ዝግጅት ያላቸው ሰዎች ናቸው። ያ ብቻ አይደለም፣ ረዥም ዓመታት በስብከት አገልግሎት ልምድ ያላቸው፣ ብዙ ተሞክሮ በሕይወታቸው ያለ ጠቃሚ የሆነ ሀሳብ ሊሰጡ የሚችሉ ሰዎች ናቸው። ሌላው ጥሩ የሕይወት ምስክርነት ያላቸው ሰዎች ናቸው ይህንን መጽሐፍ ያዘጋጁት። ያ ማለት ደግሞ ለእኛ ሕይወት ለምናገለግለው አገልግሎት በጣም ገንቢና መሰረታዊ የሆነ ጠቃሚ ነገሮችን እንድናገኝ የሚያስችል በቂ ዝግጅት እንደሆነ ማየት ይቻላል። እንግዲህ ይህንን በዚህ መልክ ከተመለከትን የስብከትን ታላቅነት ማየቱ ተገቢ ስለሚሆን እስኪ መጽሐፍ ቅዱሳችን የሚለውን እነዚህ ቅድም ያነሳኋቸው የእግዚአብሔር ሰዎች የሚያነሷቸውን ነገሮች የስብከትን ታላቅነት በዚህ ውስጥ አብረን እንመለከታለን። እንግዲህ በዋናነት አንድ ማሰብ የሚገባን ነገር ስብከት መረጃ መስጠት አይደለም። መረጃ መስጠት ስብከት ሊሆን አይችልም። ነገር ግን ስብከት ሕይወት ለዋጭ ሊሆን የሚችለው የእግዚአብሔር ሐሳብ በቃሉ ብርሃን መገለጽ ሲችል ነው። ስለዚህ በዚህ መልክ ነው ስብከትን ማየት ያለብን። ስለሆነም አንድ ሰባኪ ይህንን ዓላማ ለማሳካት ጳውሎስ የጸለየውን አይነት ጸሎት ሊጸልይ ይገባል። ጳውሎስ በቆላስይስ መጽሐፍ ላይ ቆላስይስ ምዕራፍ 1 አንድ የሚናገረው ነገር አለ።
ምዕራፍ 1 ከቁጥር 9 እስከ 12 ባለ ክፍል ላይ ምንድን ነው የሚለው? ይህንን ክፍል አብረን እንመለከታለን። ከ9 እስከ 12 ያለውን አነበዋለሁ። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ሁሉ ጋር ለመጽናናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ በጌታ እንደሚገባ ትመላለሱ ዘንድ እለምናለሁ ይልና መጨረሻ ላይ አንድ የሚያነሳው ነገር አለ። ይህንን የእግዚአብሔርን ቃል በተገቢ ሁኔታ መግለጥ እንዲችል የቆላስይስ ቤተክርስቲያን ሰዎች እንዲጸልዩለት ስጠይቅ እንመለከታለን። እንግዲህ አንድ ነገር ማሰብ አለብን። ጳውሎስን ስናስበው ጳውሎስ ከመገለጦችም ትልልቅ መገለጦች ያሉት እንደውም እስከ ሶስተኛ ሰማያት ድረስ ተወሰድኩ ብሎ ነው የሚናገረው። እግዚአብሔር ብዙ ታምራቶችን በሱ ሕይወት ሰርቷል። የእግዚአብሔርን ክብር ያየ ሰው ነው። ነገር ግን የቆላስይስን ቤተክርስቲያን ሰዎች የጸሎት ድጋፍ ሲጠይቅ እንመለከታለን። ለመስበክ በምንዘጋጅበት ጊዜ ስብከታችን ሕያው እንዲሆን፣ እግዚአብሔር ስብከቱን ሕያው እንዲያደርግ፣ በሰዎች ሕይወት የሚሰራ እንዲሆን፣ ለውጥ የሚያመጣ እንዲሆን ጸሎት አስፈላጊ ስለሆነ ይህ ሰው የጸሎት ድጋፍ ሲጠይቅ እንመለከታለን። እንግዲህ ስብከት ላቅ ያለውን መንፈሳዊ ዓላማውን ሊያከናውን የሚችለው በሰባኪው ክህሎት ወይንም አንዳንድ በሚያደርጋቸው ነገሮች ሳይሆን አስቀድሞ በታወጀው በቅዱሳት መጽሐፍት ውስጥ ባለው ኃይል ነው። እግዚአብሔር ኃይልን በቃሉ ውስጥ አኑሯል። ስለዚህ ያ ኃይል ነው ለውጥን የሚያመጣው፣ ፈውስን የሚያመጣው ያ ኃይል ነው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 2 ላይም አንድ ክፍል የእግዚአብሔር ቃል የሚናገረውን ነገር እንመለከታለን። አንደኛ ቆሮንቶስ ምዕራፍ 2 ላይ ከቁጥር 4 ጀምሮ እስከ 5 ያለውን አነበዋለሁ። እንደዚህ የሚል ነገር እናገኛለን። ከቁጥር 4 እስከ 5 እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ብሎ ጳውሎስ ያነሳል። እንግዲህ ለእነዚህ ሰዎች ወንጌልን በሚያካፍልበት ጊዜ በዘመናችን አንዳንድ ሰዎች ሰዎችን ለማሳመን የተለያዩ ቴክኒኮችን ይጠቀማሉ። ስነ ልቦናቸውን ወደዛ ሀሳብ መመለስ የሚችሉ የተለያዩ አይነት ዘዴዎችን ይጠቀማሉ። ጳውሎስ ግን በዚህ ቦታ ላይ እያለ ያለው እናንተን በማባበል ወደዚህ ነገር እንድትመጡ አላደረግኩትም ብሎ ነው የሚናገረው። ነገር ግን በእግዚአብሔር ኃይል በሰዎች ውስጥ ለውጥ ሊያመጣ የሚችለውን ነገር በእግዚአብሔር መንፈስ አማካኝነት በኃይል ነው ይሄ የስብከት ቃል የመጣው እያለ ነው የምናገረውና እንግዲህ ይህንን ስንመለከት እግዚአብሔር ለውጥን የሚያመጣው በቅዱሳት መጽሐፍ ውስጥ እግዚአብሔር ባስቀመጠው ኃይል ወይም በመንፈስ ቅዱስ ኃይል እንደሆነ ማየት እንችላለን። እንግዲህ እግዚአብሔር የራሱን ዓላማ ለማሳካት የእኛን ብልጣብልጥነት ወይም የእኛን ባህሪ አይደገፍም ማለት ነው። እሱ በራሱ ኃይል ቃሉ እንዲሰራ በወደደበት መንገድ ብቻ ሊሰራ እንደሚችል ማየት ይቻላል። በሁለተኛ ቆሮንቶስ ላይም ጳውሎስ አሁንም ሌላ የሚያነሳቸው ነገሮች አሉ። ይህንን ክፍል አነባለሁ። ምዕራፍ 3 ላይ ከቁጥር 5 እስከ 6 ባለ ክፍል ላይ እንደዚህ ብሎ ይናገራል። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ብሎ ይናገራል። ስለዚህ ጳውሎስ የሚለው ምንድነው? ብቃታችን ከእግዚአብሔር ነው ብሎ ነው የሚናገረው። በገዛ እጃችን ባደረግነው ነገር ወይም በእኛ ማንነት የሆነ ሳይሆን በእግዚአብሔር ማንነት የመጣ ለውጥ ነው። ይኸውም ደግሞ በፊደል የተገለጠ አይነት ሳይሆን በመንፈስ እግዚአብሔር በቃሉ ውስጥ ሕይወትን፣ ኃይልን፣ ለውጥ የሚያመጣ ጉልበትን በዛ ውስጥ እንዳስቀመጠ የእግዚአብሔር ቃል ይናገራል። በእርግጥ እግዚአብሔር የንግግር ችሎታችንን፣ እውቀታችንን፣ ክህሎታችንን፣ ልምዳችንን፣ ተያያዥ ነገሮቻችንን ሊጠቀም ይችላል። ያ ወደ ሰዎች ልንደርስ የምንችልበትን ሁኔታ ምቹ ማድረግ ስለሚችል እግዚአብሔር ያንን ይጠቀማል። ነገር ግን የመለወጥን ስራ እግዚአብሔር የሚሰራው በቃሉ ወይም በቃሉ ውስጥ ባለው ኃይል እንደሆነ ጳውሎስ ያነሳል። እንግዲህ ነገር ግን የእርሱን የማዳንና የመቀደስ የማሳደግ ስራ ከግብ ለማድረስ መንፈስ ቅዱስ ብቻ እንደሚሰራ ወይም እግዚአብሔር ራሱ ብቻ እንደሚሰራ መገንዘብ ለሰባኪዎች በጣም ጠቃሚ ሊሆን ይችላል። ምክንያቱም እኛ የእሱ መገልገያ ዕቃዎች ነን፣ መልእክት አድራሾች ነን። መልእክቱ የእግዚአብሔር ነው። ለውጥ ያለው፣ ፈውስ ያለው፣ ኃይል ያለው በቃሉ ውስጥ እንደሆነ ማሰብ ጥሩ ነው የሚሆነው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች በጣም አጣብቅኝ በሆነ አደገኛ ሕይወት ላይ፣ ለምሳሌ በመንግስተ ሰማያትና በሲኦል በሁለቱ ጫፍ ላይ ወይም መንታ መንገድ ላይ ሆኖ ነፍሳቸው እያጣጣረች ባለችበት በስብከት ቃል አማካኝነት ወይም እግዚአብሔር በሚሰራው ስራ አማካኝነት የሚመጣውን ለውጥ ስንመለከት የስብከትን ታላቅነት ወይም የእግዚአብሔርን ስራ ታላቅነት እናደንቃለን፣ እንገረማለን። እንዴት እንደዚህ ሊሆን ቻለ ብለን በጣም የምንደነቅበትን ታላቅ ስራ ማየት እንችላለን። በሌላ መልኩ ያንን ስንመለከት የእኛን አለመብቃት እንገነዘባለን ማለት ነው። እኔ ማን ነኝ ብለን ራሳችንን እንድንጠይቅ ያደርጋል ማለት ነው። ጳውሎስ እንደውም ምንድነው ብሎ የሚናገረው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 3 ላይ በመካከላችሁ ስንሆን በድካም በብዙ መንቀጥቀጥ በፍርሃት በመካከላችሁ ተመላለስን ብሎ ነው የሚናገረው። በኩራት አልነበረም፣ በትዕቢት አልነበረም፣ እኛ ነን በሚል ሐሳብ አልነበረም። ነገር ግን በዚህ ቦታ ላይ የእግዚአብሔር ቃል እንደሚናገረው በብዙ መንቀጥቀጥ፣ በብዙ ድካም፣ በብዙ ፍርሃት በመካከላችሁ ተመላለስን። ስራውን ያመጣው ለውጡን ያመጣው ቃሉና መንፈሱ ነው ብሎ ነው የሚናገረውና ስለዚህ ይህንን ማወቅ ለሰባኪዎች እጅግ በጣም ጥሩ ነው ማለት ነው። ስለዚህ የሰዎችን ልብ የመለወጥ ብርታት ያለው በመልእክተኛው ማንነት ሳይሆን በመልእክቱ ውስጥ እንደሆነ ማየትና ይህንን መገንዘብ ለሰባኪዎች በጣም ጠቃሚ ይሆናል ማለት ነው። እንግዲህ ይህንን በምናይበት ጊዜ የተለያዩ ነገሮችን ማንሳት ይቻላል። በተለይ በቃሉ ውስጥ ያለውን የእግዚአብሔርን ኃይል በምናይበት ጊዜ በተለያዩ ቦታዎች ላይ የእግዚአብሔር ቃል የሚናገራቸው በጣም በርካታ የሆነ ነገር እንመለከታለን። እንግዲህ በዋናነት ቅድም እንዳነሳነው የእግዚአብሔር ቃል ኃይል አለው፣ ተወዳዳሪ የሌለው ብርቱ ኃይል አለው። ይህንን ከምንረዳበት ነገር ውስጥ መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ላይ የሚያነሳውን ነገር መመልከቱ በጣም አስተማሪ ሊሆን ይችላል። ያንን ክፍል በምንመለከትበት ጊዜ የእግዚአብሔር ቃል እግዚአብሔር ፍጥረትን ሲፈጥር የተጠቀመው ቃሉን ነው። በጣም የሚደንቀው ነገር ሁን በማለት ነበረ። እግዚአብሔር እነዚህ ፍጥረታት ወደ መኖር እንዲመጡ ያደረገው ሁን በማለት ነው። ለምሳሌ ብርሃን ሁን ብሎ እግዚአብሔር ተናገረ። ጨረቃን፣ ፀሐይን፣ ከዋክብትን ፈጠረ። መጽሐፍ ቅዱስ ሲናገር ብርሃን ሆነ ይላል። ጨለማ እንዲሆን ጨለማ የሚባለውን ነገር አካል ለብሶ እንዲኖር እግዚአብሔር አዘዘ። ጨለማ ሆነ። ሌሎችንም ፍጥረታት እንስሳትን፣ እጽዋትን ሁኑ አላቸው።
በጣም የሚደንቀው ነገር ዛሬ ዓለማችን ላይ ሳይንቲስቶች እጅግ በርካታ የሆኑ ነገሮችን እየሰሩ እንደሆነ እናያለን። አንዳንድ ጊዜ በንግግራችን የፈጠራ ስራ ወይም የፈጠራ ሰዎች ብለን ሰዎችን የተለያዩ ስራዎችን በሚሰሩበት ጊዜ ከዛ ነገር ጋር አያይዘን ይሄ አዲስ ፈጠራ ነው እንላለን። ግን በጣም የሚገርመው ነገር እነዚህ ሰዎች ፈጠሩ ሳይሆን የተፈጠረውን ነገር ቅርጽ አስይዘው ሌላ መልክ አስይዘው የተለያዩ አይነት ከዚህ በፊት ያልለመድናቸው ወይም ከዚህ በፊት ያላወቅናቸው ነገሮች እንድንገለገል አስቻሉ። አንድ ጊዜ አንድ ዶክተር ያሉትን ነገር አውቃለሁ። ምንድን ነው ያሉት? ሳይንቲስቶች create ማድረግ አይችሉም፣ ነገር ግን invent ነው የሚያደርጉት። ያ ማለት የመመርመርን ስራ ይሰራሉ። ምርመራቸውን በማድረግ ደግሞ በምርመራቸው ውስጥ ከተፈጠሩ ነገሮች ውስጥ የተለያዩ ለአገልግሎት የሚሆኑ ነገሮችን መስራት ይችላሉ ማለት ነው። እንግዲህ ይህንን በምንመለከትበት ጊዜ የእግዚአብሔርን ቃል ልዩ ከሚያደርገው ወይም የእግዚአብሔርን ኃይል ልዩ ከሚያደርገው ነገር ውስጥ አንዱ በእጁ ሳይዝ ልዩ መሳሪያ ሳይጠቀም ሁን በማለት እግዚአብሔር ብዙ በርካታ የሆኑ ነገሮች በምድር ላይ አሁን የምናያቸው ግዙፍ የሆኑ ድንቅ የሆኑ ከትንንሽ እስከ ትልልቅ የሆኑ ፍጥረታት በሙሉ እንዲፈጠሩ እግዚአብሔር ያደረገው በሱ ውስጥ ባለው የቃል ኃይል እንደሆነ ማየት እንችላለን። እንግዲህ ባዶ የነበረችው ምድር አሁን ያላትን ውበት እንድትለብስ የተለያዩ ፍጥረታት ላይዋ ላይ እንዲርመሰመሱ እግዚአብሔር ያስቻለው ሁን በማለት እንደሆነ ማየት እንችላለን። ያ የሚያሳየው የእግዚአብሔርን ቃል ኃይል ነው ማለት ነው። ሌላው መጽሐፍ ቅዱሳችን ኢየሱስ ክርስቶስ ራሱ ዓለምን እግዚአብሔር የፈጠረበት ቃል እንደሆነ የእግዚአብሔር ቃል ይናገራል። በተለይ ዮሐንስ ወንጌል ምዕራፍ 1 ላይ በምንመለከትበት ጊዜ እግዚአብሔር ዓለማትን በልጁ በኩል እንደፈጠረ ይናገራል። ይህንን ክፍል አንዴ አነበዋለሁ። እንደዚህ ብሎ ነው የምናገረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ስለዚህ እግዚአብሔር ዓለማትን በሚፈጥርበት ጊዜ ይሄ ቃል በሆነው በወልድ በልጁ በኢየሱስ ክርስቶስ በኩል ዓለምን እንደፈጠረ የእግዚአብሔር ቃል ይናገራል። ሌላው ያዕቆብ በእውነት ቃል አስቦ ወለደን ብሎ ነው የሚናገረው። ሕይወትን የመስጠትን ነገር እግዚአብሔር በዚህ በቃሉ ውስጥ እንድንወለድ እንዳደረገን የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቃል ይሰራል ማለት ነው። ማበጠር ይችላል፣ ማድቀቅ ይችላል፣ ማቅለጥ ይችላል። እነዚህ ነገሮችን በአስደናቂ ሁኔታ በሕይወታችን የእግዚአብሔር ቃል ይሰራል ማለት ነው። የሚገርመው ነገር ኤርምያስ በምዕራፍ 23 ላይ አንድ የሚያነሳው ነገር አለ። በዚህ ይህንን ነገር አስመልክቶ ከቁጥር 28 ጀምሮ እስከ 29 ባለው ክፍል ላይ የእግዚአብሔር ቃል እንደዚህ ነው ብሎ የሚናገረው። ኤርምያስ ምዕራፍ 23 ላይ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር ይላል። ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይሄ በጣም የሚያስደንቅ ነገር ነው። እንግዲህ እግዚአብሔር በዚህ መዶሻ በዚህ እሳት ደንዳና የሆነውን የሰውን ልብ የማቅለጥን ስራ እንደሰራ የእግዚአብሔር ቃል ይናገራል። ስለዚህ ስብከታችን ኃይል እንዲኖር ያደረገው በዚህ በእግዚአብሔር ቃል ውስጥ የምንመለከተው እግዚአብሔር ያስቀመጠው አስደናቂ የሆነ ኃይል ነው ማለት ነው። ስለዚህ የእግዚአብሔር ቃል ከየትኛውም ክፍል መስበክ ብንችል የሰዎችን ልብ የመለወጥ የመንካት አቅም እንዳለው ማየት ይቻላል። ይሄ በተለይም እግዚአብሔር መለኮታዊ የሆነውን ወይም ሎጎስ ቃል ተብሎ በተገለጠው በልጁ በኩል ይህንን ታላቅ ስራ እግዚአብሔር እንደሰራ የአዲስ ኪዳን የመጽሐፍ ቅዱስ ክፍል በብዙ ቦታዎች ላይ ሲናገር እንመለከታለን። እንግዲህ ራሱን ከቃሉ ጋር አንድ በማድረግ እግዚአብሔር እንደሚሰራ ይናገራል። እግዚአብሔርና ቃሉ መነጣጠል አይችልም። ለምሳሌ አንድ ታዋቂ ከሆነ መስሪያ ቤት የተጻፈው ደብዳቤ አቅም ሊኖረው የሚችለው መስሪያ ቤቱን የሚያስተዳድረው የበላይ ኃላፊ የሆነው ስም ተጠቅሶ በሱ ስምና በሱ ፊርማ ወደኛ እጅ የደረሰው ደብዳቤ ትልቅ አቅም ያለው ይሆናል። ምክንያቱም ስሙ በራሱ ትልቅ አቅም አለው። ከስሙ ጋር ተያይዞ ደግሞ ቃሉ በዛ ውስጥ አብሮ ስላለ ያ ትልቅ ስራ መስራት ይችላል ማለት ነው። ስለዚህ የሰውን ድካም አልፎ እንኳን መስራት ይችላል። ጳውሎስ አንድ ቦታ ላይ የሚያነሳው ነገር አለ። በተለይ ፊልጵስዩስ ምዕራፍ 1 ቁጥር 18 ላይ የእግዚአብሔር ቃል ሲናገር ጳውሎስ እንደታሰረ እናውቃለን። ብዙ መከራዎች፣ ፈተናዎች እንደደረሱበት እናውቃለን። በጣም የሚገርመው ነገር የጳውሎስ ስደት ባላመኑ ሰዎች ብቻ አልነበረም። አማኝ በሆኑ ቤተክርስቲያን ውስጥ ባሉ እንዲያውም እያገለገሉ ባሉም ሰዎች ጭምር ነበረ። እና በዚህ ቦታ ላይ ጳውሎስ ምንድን ነው ብሎ የሚናገረው? ቀና በሆነ መንገድ ሳይሆን ወይም ትክክለኛ በሆነ በንጹህ ሕሊና ሳይሆን እኔን ለማጥቃት ስሉ፣ ስሜን ለማጥፋት ስሉ በተጣመመ መንገድ አንዳንዶቹ ወንጌልን ይሰብካሉ ይላል። ይህንን ይልና አንድ ነገር ያነሳል። ያም ሆኖ ግን በዚህም በዛም በኩል እግዚአብሔር ይህንንም መንገድ ተጠቅሞ በሰዎች ሕይወት ለውጥ እንዳመጣ እንመለከታለን። እንግዲህ እዛ ጋም የምናየው ምንድነው? እግዚአብሔር ሰዎቹን ሳይሆን ሰዎቹ የተጠቀሙትን ቃል በመጠቀም እግዚአብሔር እንደሰራ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ተልእኮውን ለመፈጸም ቃሉን ይጠቀማል ማለት ነው። ኢሳይያስም አንድ የሚያነሳው ነገር አለ። ምዕራፍ 55 ላይ ከቁጥር 10 ጀምሮ ባለ ክፍል ላይ ኢሳይያስ አንድ ትልቅ ነገር ያነሳል ስለ እግዚአብሔር ቃል ታላቅነት። የእግዚአብሔር ቃል የሚሰራውን ስራ እንደዚህ ብሎ ነው የሚናገረው። ከቁጥር 10 ጀምሮ አነባለሁ። ዝናብ እና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደምሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የወጣ ቃል እንዲሁ ይሆናል። የሚሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ይሄ ኢሳይያስ የተጠቀመው አገላለጽ በጣም አስደናቂ ነው። ብዙ ጊዜ ምናልባት አስተውለን አይተን ከሆነ በተለይ ይሄ መሃል በጋ ላይ ምድር በጣም ደርቃ መሬት አረንጓዴ ነገር ማየት አይናችን ፈልጎ ማግኘት በማይችልበት አይነት ሁኔታ ላይ አቧራ ሊሆን ይችላል። እንዲሁ ንጹህ የሆነ አፈር ሆኖ ባለበት መልክ ያጣውን ምድር ዝናብ በሚዘንብበት ጊዜ በጣም የሚደንቅ አስደናቂ ለውጥ ያመጣል። ምድር ያንን መልኳን ትቀይርና አረንጓዴ ቅጠል ትለብሳለች። ውበት ያላቸው አበባዎች እንዲበቅሉ ታደርጋለች። ቡቃያ እንዲወጣ ያደርጋል። ዛፎች መልክ ይኖራቸዋል። እንግዲህ ኢሳይያስ በዚህ ቦታ ላይ ሲናገር ዝናብ ዘንቦ በምድር ላይ ለውጥ ያመጣል፣ ተፈጥሮን ይቀይራል። እንዲሁ ዝም ብሎ አይቀርም። በተመሳሳይ የእግዚአብሔር ቃል ወደ ምድር ሲላክ ከእግዚአብሔር አፍ ሲወጣ ወይም ከሰባኪ አንደበት በሚወጣበት ጊዜ በአድማጩ ልብ ውስጥ ለውጥ የማምጣት አቅም አለው። ሕይወትን ይቀይራል። በሰዎች ሕይወት ውስጥ ያለውን ምቹ ያልሆነ ነገር የመቀየር፣ የሰዎችን ተስፋ የማለምለም፣ ለሰዎች ጉልበት የመስጠት ትልቅ አቅም እንዳለው ኢሳይያስ በዚህ ቦታ ላይ ይናገራል። ስለዚህ የእግዚአብሔር ቃል የተላከውን ይፈጽማል እንጂ እንዲሁ አይቀርም ብሎ ነው የሚናገረው። አንድ ጊዜ ማለት አንድ ወቅት የሰማሁትን አንድ ነገር ባነሳ ጥሩ ነው እና አንድ ሰው በቤተ ክርስቲያኑ ውስጥ በጣም ታዋቂ የሆነ ተናጋሪ ሰባኪ አለ። በጣም የተቀጣጠለ ሰባኪ ነው። አስደናቂ የሆነ ስብከት መስበክ የሚችል፣ ብዙዎች በደስታ የሚሰሙት አይነት ሰው ነው። ይህንን ሰው ብዙ ጊዜ ያደንቃል ይሄ ሰውና አንድ ቀን እንዲህ ብሎ አሰበ። አንድ በጣም አስቸጋሪ የሆነ ሰው፣ ተስፋ የቆረጠ፣ ሕይወቱ የተመሰቃቀለበት፣ ግራ የሚጋባ የሚያውቀው ሰው ነበረና ይህንን ሰው እስቲ አንድ ቀን ይዤ ወደዚህ ሰባኪ ልውሰደው ብሎ በልቡ አሰበ። ምክንያቱም ይሄ ሰው የሚሰብከው አሰባበክ በጣም ግሩም ስለሆነ ይህ ሰው ሊያምን ይችላል ብሎ አሰበና ይህንን ሰው ጋብዞት ወደዛ ቤተክርስቲያን ይዘው ሄደ። በዕለቱ ግን በጣም የሚገርመው ነገር ስብከቱን የሰበከው ይህ ሰው ሳይሆን ከቤተ ክርስቲያን አባል ውስጥ የሆነ አንድ ሌላ ሰው ነበረና ይሰብክ የነበረው ስብከት ዘፍጥረት ምዕራፍ 5 ላይ ከቁጥር 1 እስከ 32 ባለ ክፍል ላይ የተመሰረተ ስብከት ነበረ የሚሰብከው እና ሲሰብክ በተደጋጋሚ እንደዚህ ብሎ ይናገር ነበረ። የሰዎችን ስም እየጠራ እከሌ የሚባል ሰው ተወለደ፣ አገባ፣ ልጆችን ወለደ፣ 500 ዓመት ኖሮ ሞተ። አሁንም ይቀጥልና እከሌ የሚባል ሰው ተወለደ፣ አደገ፣ አገባ፣ ልጆችን ወለደ፣ 600 ዓመት ኖሮ ሞተ። አሁንም ይቀጥልና ሌላ
ስም ጠርቶ እከሌ የሚባል ሰው ተወለደ፣ ሚስት አገባ፣ ልጆችን ወለደ፣ በ800 ዓመቱ ሞተ። ማቱሰላ የተባለ ሰው ተወለደ፣ ልጆችን ወለደ፣ ወደ 900 ዓመት ያህል ኖረ፣ ሞተ የሚል ስብከት በጣም ቀዝቀዝ ባለ ድምፅ፣ ብዙ ሙቀት በሌለበት አይነት አሰባበክ ይህ ሰው ይሰብክ ነበረ። በኋላ ያንን ሰው ጋብዞ የሄደው ሰው በልቡ እንደዚህ ብሎ አሰበ። ይህንን ስብከትማ ይሄ ሰው አያምነውም፣ በጣም አዝናለሁ፣ እንደውም ባልጠራው ይሻለኝ ነበረ፣ ይሄ ምን ያደርጋል አለና በልቡ በጣም አዝኖ እየተሰማው ያው የስብከት ጊዜው አበቃ፣ ፕሮግራሙ አለቀና ሰዎች ወደ ቤት በሚሄዱበት ጊዜ የጋበዘው ሰውም አብሮ ወጡ። በኋላ እንዴት አየ፣ እንዴት ነው ብሎ ሲጠይቀው ሰውየው እሱ ያላስበው ሌላ በጣም የሚያስገርም አይነት ምላሽ መለሰለት። ምንድን ነው ያለው? አምላካችሁ በእውነት በጣም የሚያስደንቅ አምላክ ነው። ይህንን ያህል ዕድሜ የሚሰጥ ከሆነ፣ ይህንን ያህል የሚያኖር ከሆነ ከዚህ የሚበልጥ ምን በረከት አለ? እኔ እኮ ነገ እሞታለሁ፣ ከነገ ወዲያ እሞታለሁ እያልኩ የሚኖር ተስፋ የቆረጥኩ ሰው ነኝ። ስለዚህ ይሄንን የእናንተን አምላክ እኔ አምናለሁ አለ። ሰውየው ለማመን በጣም አቃተው፣ እጅግ ተገረመ። እንግዲህ አንድ እዚህ ጋር ማሰብ የሚገባን ነገር አለ። ምናልባት እግዚአብሔር ለሰዎች የሚናገርበት መንገድ በጣም የተለያየ ነው። የእግዚአብሔር መንፈስ ምንሰማውን ቃል ለልባችን የሚተረጉምልን ወይም ለሕይወታችን የሚገልጽበት መንገድ በጣም የተለያየ ሊሆን ይችላል። ለዚህ ሰው ግን የእግዚአብሔር መንፈስ የሰጠው መረዳት እግዚአብሔር ረዥም ዕድሜ እንደሚሰጠው፣ እግዚአብሔር እንደሚያኖረው፣ እግዚአብሔር እንደሚለውጠው፣ በውስጡ ተስፋን እንደሚያኖር እግዚአብሔር በዚህ በጣም ደካማ ንግግር በሚናገር ታዋቂ ባልሆነ ሰባኪ እግዚአብሔር የዚህን ሰው ሕይወት ሲቀይር ያ ታሪክ ይናገራል። ምን ለማለት ነው? እንግዲህ እግዚአብሔር የሚሰራው ሁል ጊዜ በቃሉና በቃሉ ብቻ ነው። የቃሉን እውነት ደግሞ ለሰዎች የሚገልጽና የሚተረጉም መንፈስ ቅዱስ ነው ማለት ነው። ስለዚህ ይህንን መረዳት እጅግ በጣም አስፈላጊ ነው። የእግዚአብሔር ሰው ጴጥሮስ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ብሎ ይናገራል። ይሄ ቃል እንደ ዘር ተመስሏል። እንዲያውም ሕያው የሆነ ዘር የሚበቅል፣ የሚያድግ፣ ለውጥ የሚያመጣ እንደሆነ ማየት ይቻላል። ሌላው አሁንም ጴጥሮስ የሚያነሳው ነገር አለ። በሕያውና ለዘላለም በሚኖር በእግዚአብሔር ቃል፣ ከማይጠፋ ከእግዚአብሔር ቃል ተወለዳችሁ ብሎ ነው የሚናገረው። ሐዋርያው ጳውሎስ ጢሞቴዎስን አንድ ነገር ያበረታተዋል። ይኸውም ምንድን ነው? የእግዚአብሔር ቃል ሕያው ስለሆነ፣ የሚሰራ ስለሆነ፣ ጢሞቴዎስ እንደሚታወቀው ወጣት ሰባኪ ነው፣ ወጣት መጋቢ ነው። ወጣት በሚሆንበት ጊዜ ምናልባት ሊያገለግላቸው ያሉ ሰዎች በዕድሜ በጣም ረዥም ዕድሜ ያላቸው፣ የተማሩ፣ የተለያየ ኢኮኖሚ አቅም ያላቸው ሰዎች ናቸው ሊሆኑ የሚችሉት። ይሄ ሰው ይህንን ጉባኤ ያለ ፍርሃት ማገልገል እንዲችል አንድ ነገር ያሳስበዋል። በተለይ ወደዛ ክፍል ከመሄዳችን በፊት ዕብራውያን ላይ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል የሚለውን ማየቱ ጥሩ ነው ሊሆን የሚችለው። ይህንን ክፍል አነባለሁ። ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ክብር ለእግዚአብሔር ይሁን። ይህ በጣም የሚያስደንቅ ነገር ነው። የእግዚአብሔር ቃል ሕያው ነው። ሕያው ብቻ አይደለም፣ የሚሰራ ነው። ልብን የሚመረምር ነው። በሰዎች ውስጥ ያለውን ነገር ይመረምራል። እንደ መስተዋት በመሆን ለሰዎች ራሱ ይናገራቸዋል። ሕመማቸው የት ጋር እንደሆነ፣ ድካማቸው ምን እንደሆነ፣ ምን ላይ እንደሳቱ በግልጽ ያሳያቸዋል። ስለዚህ የሚሰራ ነው፣ ሕያው ነው፣ አቅም ያለው ቃል ነው። ያንን ቃል ነው እንግዲህ ሰባኪዎች የሚሰብኩት ማለት ነው። ስለዚህ ጳውሎስ ይህንን ሐሳብ ለጢሞቴዎስ ያበረታታዋል። የእግዚአብሔር ቃል ይመረምራል፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን ሁሉ እስኪለይ ድረስ ይወጋል፣ መውቀስ ይችላል። የሰዎችን ሐሳብ ይመረምራል ማለት። ስለሆነም የቃሉ ሰባኪ ይህንን አደርጋለሁ ወይም ያንን አደርጋለሁ ማለት የለበትም። የእሱ ስራ መስበክ ነው። የእግዚአብሔርን ቃል ማወጅ ነው ያለበት። ለውጡን የሚያመጣው የሚሰራው እግዚአብሔር ነው ማለት ነው። ስለሆነ ሚስዮናዊው ጳውሎስ በወንጌል አላፍርም እያለ ይናገራል። በሌላ ቦታ ላይ ሲናገር በወንጌል አላፍርም፣ ላመኑት ሁሉ የእግዚአብሔር ኃይል ለማዳን ነው። ግሪኮች ቢሆኑ፣ ሮማውያን ቢሆኑ፣ አይሁዶች ቢሆኑ፣ በየትኛውም አይነት ሁኔታ ውስጥ ያሉ ሰዎች ቢሆኑ በወንጌል አላፍርም ብሎ ይናገራል። ምክንያቱም ወንጌል የመለወጥ አቅም አለው፣ የመስራት አቅም አለው። በሰዎች ሕይወት ከፍተኛ የሆነ ለውጥ የማምጣት አቅም አለው። ይህንን ቃል በመናገር፣ ይህንን ቃል በመስበክ አላፍርም ብሎ ነው የሚናገረውና ይሄ በጣም የሚያስደንቅ ነገር ነው። ስለዚህ ሰባኪያን ይህንን ነገር ማወቅና መገንዘብ እጅግ በጣም ጠቃሚ ነው። እንደዚህ ነው ብለው ክፍሉን ባነበው ጥሩ ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። የእግዚአብሔር ኃይል ለማዳን ነውና። የሚያድን የሚታደግ ኃይል በቃሉ ውስጥ አለ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እግዚአብሔር በሕይወታችን አስደናቂ የሆነ ትልቅ ስራ መስራት ይችላል ማለት ነው። እግዚአብሔር ቃል ይህንን ይናገራል። ስለዚህ በተለይ ይሄ ጳውሎስ ኃይል እያለ የሚጠቀመውን ቃል የግሪኩ ቃል ዱናሚስ ብሎ ነው የሚተረጉመው፣ ወይም በእንግሊዝኛው dynamite የሚል አይነት ሀሳብ ያለው ነው። እንግዲህ ይሄ ኃይልን የሚገልጽ ነገር ነው። ስለዚህ የወንጌል ኃይል ከሰባኪው ኃይል የሚበልጥ ነው ማለት ነው። ለውጥን የሚያመጣ፣ በሰዎች ሕይወት እንዲሰራ የተፈለገውን ነገር እንዲሰራ የማድረግ አቅም ያለው ኃይል ነው ማለት ነው። እንግዲህ ሰባኪዎች በቃል ውስጥ ያለውን ኃይል በሚረዱበት ጊዜ አንደኛ በራሳቸው አይመኩ፣ ማለት ለውጥ የሚያመጡት እነሱ ሳይሆኑ ቃሉ ስለሆነ በራሳቸው አይመኩ። ሌላው አንድ ትልቅ ጠቃሚ ነገር እግዚአብሔር በጠራቸው ጥሪ በእግዚአብሔር ታምነው በሙሉ አቅም በመተማመን እንዲቆሙ ያስችላቸዋል። የጠራኝ እግዚአብሔር ነው። እኔ የምናገረው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ደግሞ የሚሰራ ነው። ስለዚህ በእግዚአብሔር ታምኜ መስበክ እችላለሁ ብለው በእምነት እንዲቆሙ ወይም በድፍረት እንዲናገሩ አቅም ይሰጣቸዋል ማለት ነው። ስለሆነም እግዚአብሔር ለማዳን ስራው ኃይሉን የማብቃት ስራውን የሚሰራው በራሱ ቃል ውስጥ እንደሆነ ማየት ይቻላል። አንደኛ ተሰሎንቄ 1 ከ9 እስከ 10 ያለውን አነብና ይህንን የመጀመሪያውን የትምህርት ክፍለ ጊዜ እንጨርሳለን። ጳውሎስ በዚህ ቦታ ላይ አንድ የሚያነሳው ትልቅ ነገር አለ። በተሰሎንቄ ሰዎች መካከል በሚያገለግልበት ጊዜ የነበረውን ሁኔታ ጳውሎስ ያነሳል። ይህንን ክፍል አነበዋለሁ። ከቁጥር 9 እስከ 10 እንደዚህ ነው ብለው፣ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራል። ጳውሎስ ይህንን የሚያነሳው ስለ ተሰሎንቄ ሰዎች፣ በአካባቢ በዙሪያ ያሉ ሰዎች እግዚአብሔር በሕይወታቸው የሰራውን ስራ ይናገሩ ነበር፣ ይመሰክሩ ነበር። ብዙ ጣዖታትን የሚያመልኩ ነበር። የእግዚአብሔርን ቃል መስማታቸው ከነዚህ ከጣዖታት አምልኮ፣ ከጨለማ ስራ እንዴት እንዳወጣቸው በዚህ ቦታ ላይ ያነሳል። እንግዲህ ይህንን በምናይበት ጊዜ የእግዚአብሔር ቃል ኃይል ያለው ነው። የምንሰብከው ይሄ ኃይል ያለውን ቃል ነው ማለት ነው። ሰባኪዎች ይህንን መገንዘብ፣ እግዚአብሔር እንደጠራቸው ማወቅ፣ ቃሉ የሚሰራ መሆኑን ማወቅ ለአገልግሎታቸው እጅግ ትልቅ ጠቀሜታ አለው ማለት ነው። እግዚአብሔር ይባርካችሁ። እንግዲህ ይህንን የመጀመሪያውን የትምህርት ክፍለ ጊዜ በዚህ ላይ እናበቃለን። በጣም አመሰግናለሁ። ተባረኩ።